እምኩሉ ታየኒሁ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ታየኒሁ መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን
ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ
ክርስቶስ በአምላኬ ኩሎ ጊዜ።
የማቴዎስ ወንጌል ምዕራፍ 7 ከቁጥር 20። ይህን ነገሬን ሰምቶ የሚያደርገው ሁሉ ቤቱን በጭንጫ ላይ የሠራ ብልህ ሰውን ይመስላል። ዝናማት ዘነሙ፣ ጎርፎችም ጎረፉ፣ ነፋሳትም ነፈሱ፣ ያንን ቤትም ገፉት፣ ግን አልወደቀም፣ በጭንጫ ላይ ተሰርቷልና። ይህን ነገሬን ሰምቶ የማያደርገው ሁሉ ቤቱን በድቡሽት ላይ የሠራ ሰነፍ ሰውን ይመስላል። ዝናማት ዘነሙ፣ ጎርፎች ጎረፉ፣ ነፋሳትም ነፈሱ፣ ያንንም ቤት ገፉት፣ ወደቀ፣ አወዳደቁም ታላቅ ሆነ። ጌታ ኢየሱስም ይህን ነገር በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ፣ ትምህርቱንም አደነቁ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን ቅዱስ ሥሉስ እግዚአብሔር ሕያው።
ጸጋ ዘእግዚአብሔር የሃሉ ምስሌክሙ።
ለዓለመ ዓለም። ልዑል እግዚአብሔር አምላካችን ለዚህ ዕለትና ለዚህ ጊዜ አድርሰህ ይህንን የሰንበት ትምህርት ቤት መሰረት ድንጋይ ለማስቀመጥ ስላበቃህን እናመሰግንሃለን። ይህንንም ያስቀመጥነው የመሰረት ድንጋይ እንድትባርክልን ባርከህም ስራውን አስጀምረህ እንድታስፈጽመን እንለምንሃለን። ለሚሰሩት ሁሉ ጥበብን እውቀትን እንድትሰጣቸው በገንዘባቸው፣ በጉልበታቸው፣ በሙያቸው፣ በጊዜያቸው የሚያገለግሉትንም ሁሉ በረከተ ሥጋን በረከተ ነፍስን አድልልን እንልሃለን። ወጣቶችን እንድትባርካቸው፣ ሕፃናትን እንድታሳድጋቸው፣ አረጋውያንን እንድትጠብቃቸው እንለምንሃለን። በዚህ የሰንበት ትምህርት ቤት እውቀት እንዲሰፋ፣ ሃይማኖት እንዲጸና፣ ምግባር እንዲቀና እንድታደርግልን የልቦናቸውን ጻድቀ ልቦናቸውን እንድትፈጽምልን ይሁን። አቡነ ዘበሰማያት። ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ ዘወትር ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ይሄን አስተካክላችሁ ትንሽ ቀባ ቀባ የምትደረግ ነገር ነበር የምትቀረው እናንተ ልጆች።
እናንተ ታስተካክላላችሁ።
ይብቃው። ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። መዝሙር 33 ቁጥር 11። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል በሰበካ መንፈሳዊ ጉባኤ አማካኝነት የሚሰራውን የነገይቱን ቤተክርስቲያንና ሀገር ተረካቢ ትውልድ የሚፈራበት የሰንበት ትምህርት ቤት ሁለገብ ሕንጻ የግንባታ ስራ እንዲጀመር ባርከን ይህን የመሰረት ድንጋይ አስቀምጠናል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጥቅምት 28 ቀን 2014 ዓመተ ምህረት።
አስተዳዳሪ፣ የተከበራችሁ የሰበካ ጉባኤ አባላት፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ እንዲሁም ካህናትና ምዕመናን ይህንን የመሰረት ድንጋይ በዛሬው ዕለት ባርከን አስቀምጠናል። ይህንን ባርከን ለማስቀመጥ እግዚአብሔር ፈቅዶልናል። እንኳን ደስ ያላችሁ። ያልተለመደ ነገር ሆኖ ነው መሰለኝ። ለሌላ ለጥቃቅን ነገር እልልታ ታበዛላችሁ። እልል ከሚባልለት ዋና በጣም ጥሩ። ከምንሰራቸው ስራዎች ሁሉ ትልቁ ስራ፣ ዋነኛው ስራ ዛሬ ያሰራነው ስራ ነው። ይሄ የተቀመጠ የመሰረት ድንጋይ የሰንበት ትምህርት ቤት ወጣቶች ከህፃናት ጀምሮ በየዕድሜ ክልላቸው ያሉት በቤተ ክርስቲያን ትምህርት ተኮትኩተው ክርስትናቸውን፣ ሃይማኖታቸውን፣ ታሪካቸውን ዶግማቸውን፣ ቀኖናቸውን፣ ስርዓተ ቤተ ክርስቲያን የሚማሩበት ህንፃ ነው። እስከ ዛሬ ድረስ እንደሚታወቀው እስካሁን በደረስንበት ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች እድሜ ከ100 ዓመት ባይበልጥም በዚህ እድሜ ግን የሰንበት ትምህርት ቤት ጉዞ በተለይ መማሪያው ይታወቃል። ከዛፍ ስር ነው በአብዛኛው የነበረው። ከዚያም በየመቃብር ቤቱ፣ ከዚያም ደግሞ እየተሻሻለ ሲሄድ ደግሞ ሰልጠን ያሉት አብያተ ክርስቲያናት ሀብቱ ያላቸው እውቀቱ ያላቸው ደግሞ አዳራሾችን ሰርተው ሲያስተምሩ ቆይተዋል። አሁን ግን ጊዜውም ይጠይቃል፣ ሁኔታውም ያስገድዳልና የሰንበት ትምህርት ቤት እንደ ቀላል የሚታይ ትርፍ ነገር አይደለም ለቤተ ክርስቲያን። ለቤተ ክርስቲያን ዋነኛው ነገር ከቁም ነገሮች አንዱ የሰንበት ትምህርት ቤትን ማስፋፋት ነው። የሰበካ ጉባኤ ራሱ ዓላማው ቃለ ዓዋዲው ስታነቡት ሰንበት ትምህርት ቤት ማጠናከር ይላል። ሰንበት ትምህርት ቤት ማጠናከር ማለት በሌለበት እንዲኖር ማድረግ፣ ባለበት ደግሞ መጠበቅ፣ እየጠበቁ ሰንበት ትምህርት ምዕመናን ልጆች ሰንበት ትምህርት ቤት የማይማሩ ካሉ እንዲገቡ ሰበካ ጉባኤ ስራ መስራት አለበት። ካመጣ በኋላ ደግሞ አንዱ የሰበካ ጉባኤ ድርሻው የሚማሩበትን ክፍል መስራት፣ የውስጥ ወንበር ጠረጴዛ ማሟላት፣ መምህር መቅጠር፣ ደሞዝ መክፈል፣ መጻሕፍት library እንዲኖራቸው ማድረግ፣ የሚሰጡ ትምህርቶችን ከቤተ ክርስቲያን አስተምህሮ እንዳይወጡ መቆጣጠር፣ ወጣቶቹ እየተማሩ የሚደርሱበትን የእድገት ሁኔታ መከታተል፣ የሚጎል ነገር ሁሉ ማሟላት የሰበካ ጉባኤ ድርሻ ነው። ሰበካ ጉባኤ ሲባል ሱቅ ዙሪያውን ሰርቶ ገንዘብ እያበዙ ትንሽ ለካህናት ብቻ እየከፈሉ ይህን ማድረግ ብቻ አይደለም፣ እሱ ግድ ነው፣ ስርዓት ባለ ሁኔታ። ሰዓሊተ ምሕረት በጭቅጭቅ በንትርክ ነበር የምትታወቀው። አሁን ግን ይሄን ደፍር የሚለው ይሄ ችግር ስለሌለ ነው። ቢኖር ኖሮ ይሄን አልልም። ለማስታረቅ ዛፍ ስር ነበር የምንቀመጠው። እንኳን ደስ ያላችሁ፣ ሰላም ስለወረደ፣ ሰላም ስለወረደ፣ ጥሩ አባት ስለተመደበ፣ ጥሩ አገልግሎት ስላለ አሁን ጭቅጭቁ ቀርቶ ይሄ ወደ ልማት ተገብቷል። አሁንም የሚጠበቀው ይሄን ማስፋፋት ብቻ ነው። የሚጣላ ምዕመን ካለ ይመከራል፣ ይታረመ እንደሆነ ይታረማል፣ ካልታረመ ይወገዛል። ስላለመድ ነው እንጂ ከቤተ ክርስቲያንም ይባረራል። ግዙፍ ህንፃ ይሰራል፣ ብዙ ክፍሎች ይኖሩታል። የሚያስደስተን ጥሩ እንደዚሁ እንደ ቤተክርስቲያኑ ጥሩ ህንፃ ተሰርቶ አቤት ሰዓሊተ ምሕረት ሀብት አላት ህንፃዋ ትልቅ ነው ተብሎ ለጉራ እንዳይሆን፣ ለዛ አይደለም የሚፈለገው። ሰንበት ተማሪዎች ለምን እንደሚሰራ እናንተ ራሳችሁ ገብቷችኋል። ጊዜው ስለሚያስገድድ ነው። ልክ እንደ አኃት አብያተ ክርስቲያናት እንደ ግብፅ፣ እንደ አርመን፣ ሌሎችም እንደ ራሽያ፣ ግሪክ ወጣቶች የሚጠብቁበት ሰንበት ትምህርት ቤት ነው። ስለዚህ ሰንበት ትምህርት ቤት ሲባል ለሕፃናት ብቻ፣ ለመካከለኞች ብቻ፣ ለትልልቆች ደግሞ ለብቻ፣ እንደገና ለሁሉም ቤተ መጻሕፍት ያለው ብዙ አስፈላጊ ነገሮች እደ ጥበብ ያለው ነው። ሌላም ሌላም ነገር አለ። እንግዲህ በሰንበት ትምህርት ቤት ማደግ ማለት መኮትኮት፣ ማታረም፣ እውቀት መገብየት፣ በአእምሮ መታነጽ፣ በሞራል በስነ ምግባር መገንባት ነው። ቤተ ክርስቲያን ወጣቶቿን መጠበቅ ግዴታዋ ነው። የጌታ ትምህርት ነው። ግልገሎችን አሰማሩ፣ ጠቦቶቹን ጠብቁ፣ በጎቹን አሰማሩ ብሏል። ይሄ ማለት አሁን ግልገሎችና ጠቦቶች የሚሰማሩበት ነው። ቃለ እግዚአብሔር የሚማሩበት፣ ታሪክ፣ ስርዓተ ቤተ ክርስቲያን፣ ሃይማኖት የሚያጠኑበት ነው። በዚህ ትምህርታቸው ደግሞ ጥሩ ግብረ ገብነት ያላቸው ወጣቶች እንዲፈጠሩ ነው። በሞራል የታነጹ። አሁን ሞራሉ የወደቀ ወጣት ነው ያለው በዘመናችን። እናት አባቱን የማይታዘዝ፣ አርአያነት የሌለው፣ ከአንደበቱ የሚወጣው ነገር እሳት ምላጭ የሆነ ትውልድ ነው። በቤተ ክርስቲያን ቢያድጉ ኖሮ እንዲህ አይሆኑም። በቤተ ክርስቲያን ያደጉትም ብዙ የሚጠበቅባቸው አለ፣ ግን እንደሚጠበቀው ግን አይደለም። አሁን ወጣቶች ከእናንተ ብዙ ይፈልጋል። ለዓለማውያን ወጣቶች ምሳሌዎች እንድትሆኑ ነው። እንዲሁ ተሰብስቦ ከበሮ እየደለቁ ብቻ ልብስ እያሳመሩ መላእክት መምሰል አይደለም። እንድትቆርቡ ልክ እንዲህ እንደለበሳችሁ መቅደሱ ለምንድን ነው ማናያችሁ? እኔ ሰንበት ተማሪ ነበርኩ። በእኛ ዘመን ለብሰን እንቆርብ ነበር፣ ቢያንስ በዓመት 3 ጊዜ እንጂ ዝም ብሎ ስለ ንስሐ ትዘምራላችሁ፣ ንስሐ አባት አላችሁ፣ ንስሐ ትገባላችሁ። ሌሎች ወጣቶች አቤት እነዚህ ሰንበት ተማሪዎች ብለው እንደው ይቀኑባችኋል። አስቡበት። እኛ ካልነገርናችሁ ማን ነው የሚነግራችሁ? ስለ ፍቅር ትዘምራላችሁ፣ ግን አንዳንዴ ስርዓተ ቤተክርስቲያን ታጠፋላችሁ። እናንተን አይደለም ግን የሰዓሊተ ምሕረት ማለት ሄደ በጥቅሉ ነው። ስለ ፍቅር ከዘመሩ የፍቅር ሰው መሆን፣ ስለ ንስሐ ከመዘምሩ ንስሐ መግባት፣ የንስሐ አባት መያዝ፣ አርአያ መሆን ማለት ነው። ከዛ ጥሩ ምዕመን ይመጣል። ከዚያ ጥሩ ዜጋ አገራችን ይኖራታል። እንዲህ ትውልዱ ስላልታነጸ ነው አሁን የሚገዳደለው እኮ ኦርቶዶክስ ከኦርቶዶክስ ነው። አይገርማችሁ? አይገባውም። በዚህ ጊዜ የሚወራ አልነበረም። በትምህርት መቅደም ነበረብን። አያሳፍርም? ለዓለም ኦርቶዶክስ ኦርቶዶክስ በሰሜኑ እኮ ያለው ሌላ አይደለም፣ ኦርቶዶክሳውያን ናቸው። እንደዚህ ሰንበት ትምህርት ቤት ኖሮ ተምረው ቢሆን ኖሮ እኮ እንኳን ጦርነት ሊኖር መስዋዕት ለሌላ ይሆኑ ነበር። ስንፍና አለ። ዕደ ጥበብ ክፍል ቢኖር ኖሮ ድህነትን ለማስወገድ ቤተ ክርስቲያን ብዙ የምትሰራቸው ነገሮች ነበር። ታያላችሁ። ይሄ ነገር ከውጭ ሀገር ከግሪክ ነው የምንገዛው። ይሄ እዚህ መሰራት ነበር። በእጃችን የምናያዘው ሀገራችን ትምህርት ቤቶቻችን ቢጠነክሩ እዚህ የሚሰሩ ነበሩ። ከግብፅ፣ ከራሽያ፣ ከግሪክ ከምናመጣ ዕጣናችን አሁን እንደ ድሮ አይሸትም። የድሮ ዕጣን መዓዛ ነበር። ሰንበት ትምህርት ቤቶች ብትማሩ፣ ዕጣን ቅመማ ብትማሩ፣ ትምህርት ብቻ አይደለም። አሁን ትምህርት theory ብቻ ስለሆነ ነው እኮ አሁን ምንም ፍሬ ያልታየው። እና theory ው በአንድ በኩል ተግባሩ በአንድ በኩል ሲሆን ይጣጣማሉ። የተማሩትን በስራ ዘመናዊ ትምህርት ቤት ትማሩና ላቦራቶሪ ትሄዱ የለ እዛው theory ውን ታዩታላችሁ። ሰንበት ትምህርት ቤትም እንደዚሁ የተግባር ማሳያ መኖር አለበት ልላችሁ ነው። ለምን ይሄን ያህል አሉ ካላችሁ ብዙ ስለምንቆጭ ነው። ብዙ ያለፈን የቀረብን ነገር ስላለ ነው። እና አሁን እንዲህ አይነት ወጣት እንፈልጋለን። እንዲህ አይነት ወጣት ለማፍራት ይሄ መሰረት ጥለናል። እንግዲህ በፍቅር እንዲሰራ አሁን ወንጌሉ ሲነበብ ሰምታችኋል አይደል? ቤቱን በድቡሽት ላይ የሰራ ሰው ይህን ይመስላል ይላል። ዝናማት ዘነቡ፣ ጎርፍም ጎረፈ፣ ነፋስ ነፈሰ፣ በአሸዋ ላይ ስለተሰራ ጠራርጎ ወሰደው ይላል። ሌላ ጎበዝ ሰው ደግሞ በአለት ላይ ቤቱን ሰራ፣ ዝናብም ቢዘንብ ጎርፍም ቢጎርፍ ነፋስም ቢነፍስ ሊያነቃንቀው አልቻለም ይላል። ስለ ቤት ስራ አይደለም። ቤት የተባለው የሰው ሕይወት ነው። አሸዋና አለት ደግሞ የተማርነው የምንመሰረትበት መሰረት ነው። ስለዚህ በጠንካራ መሰረት እንድትመሰረቱ ቤተ ክርስቲያን አደራ ትላለች። እንግዲህ ጠንካሮች ሆናችሁ ጊዜ ዘመን የሚያመጣው ነፋስ፣ ጎርፍ ሁሉ እንዳያሸንፋችሁ በትምህርት እንድታነጹ መሰረታችሁ እውቀት እንዲሆን ነውና ለዚህ ያደረሰን አምላክ ክብር ምስጋና ለእርሱ ይሁን። አነሳስቶ ያስጀመረ አምላክ አስጀምሮ ደግሞ ለፍጻሜ ያውቃል።
እግዚአብሔር በፈቃደ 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 እግዚአብሔር ዝንቱ ኩሉ